እቴ ሙሽራዬ ሰለሞን ያለሽ፣ እቴ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ ከቤቴ። እቴ ሙሽራዬ ሰለሞን ያለሽ፣ እቴ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ ከቤቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስርዓተ ዘሰሙን ሰሙነ ፍልሰታ ክፍል 1። ድንግል እኮ በፍትአት ርእንስ ዘተነስኪ፣ ድንግል ሆይ ኃጢአት በሆነ ረኪብ የተጸነስሽ አይደለሽም። በክርስቶስ ደም የተመሰረተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ውስጥም የተለያዩ ሃይማኖታዊ መንፈስ የሆነው ተግባራትን ታከናውናለች። ዋጋ የሚሰጠው ከፈጣሪ የሚያስታርቅ በዓላትንም ታከብራለች። ለምሳሌ በዓለ ልደታ፣ በዓለ ጥምቀት፣ በዓለ ትንሣኤ ተጠቃሾች ናቸው። ለእነዚሁ በዓላት የተለያየ አከባበር ስርዓት አላቸው። ከዚሁም በተጨማሪ ቤተ ክርስቲያን ኃጢአትን የሚያስተሰርይ፣ ከፈጣሪ የሚያስታርቅ፣ ስጋ ለነፍስም እንድትገዛ የሚያግዝ፣ ከባህሪ ንስሐ ውስጥን ሰማያዊ መላእክትም እንድንመስላቸው የሚያደርገው የተለያየ አዋጆች የፍቃድ አጽዋማትም አላት። እነዚሁም ልዩ ልዩ ሃይማኖታዊ መጽሐፍ ቅዱስ ተግባራትን የምታከናውነው ቤተ ክርስቲያን የምትመራው በዘፈቃድ ሳይሆን እንዲሁ አንድ አንድ ልብ መካሪ፣ አንድ አንድ ቃል ተናጋሪ የሚያደርገው ከምንናገረው የምንወደው ግልጽ ወጥ ስርዓት አላት። ምክንያቱም የመሰረቱ የእግዚአብሔር ወዳጆች ቅዱሳን አድሮ ሁሉም በአግባብና በስርዓት ይህን ብሎ መክሮታል። አንደኛ ቆሮንጦስ ቁጥር 14 እስከ 40። ስለሆነም ምዕመናንም በስርዓት እንደሚኖሩ ስርዓትን ከሌላቸውም ወገኖችም እንድትጠበቁ አጥብቆ ትመክራለች ታስተምራለችም። ይህም ከፈጣሪዋ ያገኘችውን ሰማያዊ ትምህርት ነው። ወንድሞች ሆይ ከእኛ እንድትቀበሉ ዋጋ ሳይሆን ያለ ስርዓት ከመሄድ ወንድም ሁሉ ትለይ ዘንድ በጌታችን በኢየሱስ ክርስቶስ ስም እንዘዛችኋለን በማለትም ለቤተ ክርስቲያን ምርጥ ዕንቁ አደረጉ። አዘጋጆቹም በቅዱስ ጳውሎስ አድሮ ተናግሮልናል። ሁለተኛ ተሰሎንቄ ቁጥር 3 ምዕራፍ 6። እነዚሁም የመሳሰሉት መጽሐፍ ቅዱስ ትምህርቶችንም የስርዓት አስፈላጊነትም በግልጽ አሳየናል። በእርግጥም እንኳንስ ዓለም አቀፋዊ የሆነችውን ተቃውሞ ቤተ ክርስቲያን ቀርቶ ስርዓት ከሌሉት ቤተሰብንም ቢሆን ለመምራትም አይቻልም። እርስ በርስም የምትለያይ
ቢሆንም ለመምራትም አይቻልም። እርስ በርስም የምትለያዩ ቤት አትጸኑም የተባለውም ለዚሁ ነው። ማቴዎስ 12 ቁጥር 25። በዘመናችንም ስርዓትም እንደሚያስፈልገው የሚያወሩ ባይኖሩም በስርዓትም ታምር ዘንድ ከፈጣሪ የታዘዘችው ቤተ ክርስቲያን ለዘመናትም የዘለቀችው በሕግም በስርዓትም የምትመራ በመሆኗ እንዲሁም ልናስተውል ይገባል። በራሳችን እንደተጠቀሰውም ቤተ ክርስቲያናችን በስርዓት ከምታከናውናቸው ከሰባቱ አዋጅ አጽዋማትም አንዱ ጾም ፍልሰታ ነው። ይቅርታ፣ አጽዋማትም አንዱ ጾም ፍልሰታ ነው። ይህ ጾምም በክርስቶስ ደቀ መዛሙርት በሐዋርያትም የተጀመረውና ብዙ ምዕመናንም ዋጋ የሰጡት ረዥም ዘመናትም ተሻግሮ ከዚሁ የደረሰ ከፈጣሪ የምንታረቅበት ውስጣዊ ፍለጋችንም ከእግዚአብሔርም የምናስፈጽምበት ታላቅ ጾም ነው። ስለሆነም ቤተ ክርስቲያናችን ለልደታና ለጥምቀትም ለአብይ ጾም ለሰሙነ ሕማማትም ለትንሣኤም ወዘተ ልዩ ልዩ ስርዓቶችን እንዲሁም ታከናውን ሁሉ በሰሙነ ፍልሰታም በውስጥም በውጪም ከሌሎቹ ጊዜያትም ለየት ያለ ስርዓቶችን ታከናውናለች። ሰሙነ ፍልሰታ ስርዓትን በሁለት ዋና ዋና ክፍሎች ይከፈላሉ፣ የውስጥና የውጪ በሚል። በውስጥ ሰዓታት የኢትዮጵያ ሊቀ ቅዱስ አባ ጊዮርጊስ ያደረሰው ድርሰት ሲሆን እመቤታችን ቅድስት ድንግል ማርያም ከልጇ ጋራ የምትመሰገንበት ከልጇ ከወዳጇ እንድታማልደን እንዲህ ሲፈጸም የምንማጸንበት የጸሎት ክፍል። ይህ ጸሎት ካህናት፣ ሊቃውንት፣ ዲያቆናት በመጀመሪያውም ሰዓትም ሌሊት ጀምሮ በያሬዳዊ ሰማያዊ ዜማ ሙሉ ሌሊቱን ሲማጸኑ ያድራሉ። ምዕመናንም በረከታቸው ይድረሳቸው ዘንድ ከሊቃናትም ከካህናትም ከዲያቆናትም ጋር ቆመው የእናቱ አማላጅ ያደረገው እመቤታችን የሰጠን ፈጣሪያችን ሲያመሰግኑ ድንግልን አማላጅ በማለት ሲማጸኑ ያድራሉ። ኪዳነ በሰሙነ ፍልሰታ አለቆነትም ካህናትም ዲያቆናትም ቆሞ ላደሩት ሰዓታትን መጠቅለያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሴፍና ለኒቆዲሞስም የገለጠላቸው ለሐዋርያትም ያስተማራቸው ኪዳን የተሰኘው ጸሎት ነው። በሰዓት ቆሙ ሊያደረሱት ሰዓታትን መጠቅለያው ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሴፍ ለኒቆዲሞስ የገለጠላቸው ለሐዋርያትም ያስተማራቸው ኪዳን የተሰኘው ጸሎት ነው። በሰዓታት ያደረው ልዑልና ማመናንም ከባድ ችግር ካልገጠማቸው በስተቀረ ኪዳን ሲያደርሱ ወጥተው አይሄዱም፣ ሊሄዱም አይገባም። ምክንያቱም ማሳረጊያው ጸሎትም ኪዳን ነው። ስለሆነም ሰዓታትን ከተፈጸመ በኋላ ጠዋት ኪዳን ይደረሳል። ሰብዓተ ነግድ ማለት ከሰሙ እንደምንረዳው የጠዋት ምስጋና ማለት ነው። የሌሊት ምስጋና ሰዓታትን ኪዳን ከተከናወነ በኋላ በዕለቱ በነጋውም የዜማ ባለሙያዎች መምህራን ቤተ ክርስቲያንን መርጌታዎች በያሬዳዊ ዜማ ፈጣሪያቸውን ያመሰግናሉ። እመቤታችን ቅድስት ድንግል ማርያም አማላጅ አማላጅ እያሉ ይማጸናሉ። ምስጋናውንም ወቅትና ያገናዝብና በእመቤታችን ምንነት ላይም የሚያስተኩር ነው። በእመቤታችን ላይም የሚያስተኩር ነው። ውዳሴ ማርያም ትርጉም። ውዳሴ ማርያም ማለት እመቤታችን ቅድስት ድንግል ማርያም የምትመሰገንበት ምዕመናንም በዕለቱ የሚጸልዩት ጸሎትም የሚገባ በ7 ዕለታት የተከፈለውን ጸሎት ነው። ድርሳውም ቅዱስ ኤፍሬም ይባላል። ይህም ቅዱስ የእመቤታችን የቅድስት ድንግል ማርያም ፍቅር በለመነውም የተፈጸመበት ጥንካሬ ክርስቲያን ነበረ። ከፍቅርም ጽንዓት የተነሳም የእመቤታችን ምስጋና እንደ ሰማይ ከዋክብት እንደ ምድር አሸዋ ይብዛልኝ፣ እንደ ልብስም ለብሼው እንደ መጎናጸፊያም ተጎናጽፌው እንደ ምግብም ተመግቤው እያለ ይመኝ ነበረ። መንፈስ ቅዱስም ከልብ የለመኑትን መስጠት ልማድ ነውና አልፎ ከ4000 ድርሰት እንዲያደርስ አድርጎታል። ቅዱስ ኤፍሬምም እግዚኢ መወግድ ጸግኪ ቤት በእኔ ላይ ያስደረግሽውን የድርሰትን መንፈስም እንዴት አደረግሽልኝ እስኪ ማለት ደርሷል። ከነዚሁም ድርሳታትም ውዳሴ ማርያም አንዱ ነው። ከዚያም በፊትም ግን ከአለቀሱ ከሉቃስ ወንጌል ይቅርታ ከሉቃስ ወንጌል ድርሳን ትንሽ በስድስተኛውም ወርም መልአክ ገብርኤል ወደ እንዲት ሀገር ተላኮ የሚለውን ሉቃስ 1 ምዕራፍ 26 ጸሎት እግዝእትነ ማርያም አውጢቲ በእመቤታችን ዕድሜ ልክ ስልስረት ግዕዝ ይጸልዩ ነበረ። ግዕዝ አልችልም፣ ለዛ ነው ይቅርታ። ከዕለታት በአንድ ቀን ዕለት ሰኞ ጊዜያዊ ጠዋት ነውና ቅዱስ ኤፍሬም የጠዋት ተግባራትን ጸሎትን አድርሶ ተቀምጦ ስለ እመቤታችን ተቀምጦ ሲል እመቤታችን መጣች። የብርሃን ድንኳን ተተክሎ የብርሃን ምንጣፍ ተነጥፎ የብርሃን ድባብ ተዘርጎ ከዚያም ላይም ሆና ሰላም ለኪ አፍቅሪ ኤፍሬም ወፍቅር ወለዲ ወዳጄ የልጄም ወዳጅ ኤፍሬም ሆይ ሰላም ላንተ ይሁን አለችው። እርሱም ተጣቆ እጁን አንስቶ ቆመ። እመቤታችንም ወደሰኒ አመስግነኝ አለችው። ቅዱስ ኤፍሬምም አፉን አክል ወደሰንትኪ ዘአይኪኢሊ ወደስእኒትኪ ሰማያዊን ወምድራዊን ጽድቅን ሰማዕትነት ሰማያዊ መላእክት አንቺ ሊያመሰግኑሽ የማይችላቸው ሲሆን እኔ እንደምን ይቻለኛል አላት። እመቤታችንም በከአብ ወከ መንፈስ ቅዱስ ተናገረ። መንፈስ ቅዱስ እንዲገለጥልህ አመስግን አለችው። እሱ ወደ ስለቆ ወንድ ሳላውቅም ማዕፀንስ እንደምን ይችለኛል ባላት ሳላውቅ ማፀን እንደምን ይችለኛል በአላት። መልአክም በተከራከሯቸው ጊዜ መንፈስ ቅዱስ ያድርብሻል ብሎ ርትዕት ነበርን። እመቤታችን መንፈስ ቅዱስ እንዲገለጥላት አመሰገኑ በማለት ረቂቁንና የማይችላቸውን ነገር ለመንፈስ ቅዱስ በመስጠት ቅዱስ ኤፍሬምም ራሳቸውን አሳምናቸው በተረከቱበት በተረተቡበት ይርትብ የማይባለውን ለዚሁ ነው። እግዚአብሔር እኔ ባጎደልኩት ሞልቶ ይቀበለኝ። ግዕዝ በጣም ነው የሚከብደኝ በነገራችን ላይ፣ ለዛ ነው ግዕዝ ቅልቅል አለው። እግዚአብሔር አክብርልኝ። ስለሰማችሁኝ ስለ ሁሉም ነገር አመሰግናለሁ። እኔ ባጎደልኩት እግዚአብሔር ሞልቶ ይቀበለኝ። አሜን። አንደበታችን ከፍቴን የምናዳምጥበት ልቦና ይስጠን። አሜን።